የሲዳማ ክልልን በባለፉት 9 ወራት ከ3 ሚሊዮን በላይ የሚሆኑ የሀገር ውስጥና የውጭ ቱሪስቶች መጎብኘታቸውን የክልሉ ባህል ቱሪዝምና ስፖርት ቢሮ አስታወቀ። ክልሉን ከጎበኙ ቱሪስቶች ከ1.4 ቢሊዮን ብር በላይ ገቢ መሰብሰብ መቻሉንም ነው ቢሮው ያስታወቀው። ከባለፉት 2 ዓመታት ወዲህም ክልሉን የጎበኙ የሀገር ውስጥ ቱሪስቶች ቁጥር ደግሞ በከፍተኛ ሁኔታ እየጨመረ እንደመጣም ነው የተገለጸው። በዚሁ ጉዳይ ላይ ተጨማሪ ሀሳብ ሊሰጡን የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ምክትልና የቱሪዝም ዘርፉ ኃላፊ የሆኑትን አቶ አበበ ማሪሞን ከሐዋሳ ኢቲቪ ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። አመሰግናለሁኝ አቶ አበበ። እንግዲህ በተለይ በቱሪዝም እንቅስቃሴው ዘርፍ አገልግሎቱን በተመለከተ ማለት ነው፣ እንደዚሁም ደግሞ ለስራ እድል ፈጠራ ትልቅ ድርሻ እንዳለው ነው የሚታወቀውና በበጀት ዓመቱ 9 ወራት ዘርፉ በኢኮኖሚ ውስጥ የነበረው ድርሻ ምን ያህል ነው ብሎ መናገር ይቻላል?
አመሰግናለሁኝ። የቱሪዝም ኢንዱስትሪ በ service ዘርፍ ትልቁን አንበሳውን ድርሻ የሚወስድ እንደመሆኑ ይታወቃል። በቱሪዝም እንቅስቃሴ ውስጥ በገበያው ሰንሰለት፣ በ tour operation፣ በመኪና አከራይነት፣ በሆቴል በመቀጠር፣ እንደገና invest በማድረግ ብዙ ዜጎች በዚህ ዘርፍ የስራ እድል ያገኛሉ፣ ገቢም ይገኝበታል። ከዚህ መነሻ ባለፉት 9 ወራት ውስጥ ሲዳማ ክልል ከ3 ሚሊዮን በላይ ቱሪስቶች ጎብኝተዋል። ከዚህ የውጭ ሀገር ቱሪስቱ 20 ሺህ ሲሆን የሀገር ውስጡ 3 ሚሊዮን ይሆናል ማለት ነው። ከዚህም 1.4 ቢሊዮን የሚሆን ብር የሚሆን ገቢ ለባለድርሻ አካላት ገቢ ሆነዋል ማለት ነው። ይህን figure ስንመለከት የውጭ ሀገር ቱሪዝሙ በጣም የቀነሰ ሲሆን በተቃራኒ ደግሞ የሀገር ውስጥ ቱሪዝሙ በከፍተኛ ደረጃ ካለፉት ጊዜያት በብዙ እጥፍ እየጨመረበት ነው። እኛም በሀገር ውስጥ ቱሪዝሙ ላይ እንድንሰራ አቅጣጫ ያየንበት ሁኔታ ነው ያለው እና በብዙ ሁኔታ በአዋሳ የእረፍት ጊዜ መዳረሻ መሆኗ ይታወቃል። ከዛም ባለፈ በ event፣ በፌስቲቫል እና በ MICE ቱሪዝም በከፍተኛ ደረጃ ባለፉት 9 ወራት ውስጥ።
መልካም አቶ አበበ፣ እንግዲህ ብዙ ጊዜ የሚነሳው ከቱሪዝሙ ዘርፍ ጋር በተለይ የተፈለገውን ያህል ገቢ ለማግኘት እንደ እንቅፋት ወይም እንደ ተግዳሮት የሚቆጠረው የመሰረተ ልማት ወደዛ መዳረሻ የሆኑ ነገሮች ያለመመቻቸት ነው። ከዚህ አንጻር ከኢንዱስትሪው ማለትም ከቱሪዝሙ ኢንዱስትሪ ዘርፍ የሚገኘውን ገቢ ለማሳደግ ከመዳረሻ ስፍራዎች ልማት አንጻር ምን እየሰራችሁ ነው?
ትክክል ነው። የመዳረሻ ልማትን በተመለከተ እንደ ሀገርም እንደኛ ክልልም የተያዘውን strategic መነሻ በማድረግ መዳረሻዎቹን እያለማን ነው። የሲዳማ ክልል እንደ መዳረሻ እንደ አንድ መዳረሻ እንወስዳለን። በመቀጠልም ወደ ውስጥ ስንገባ የሀዋሳ ከተማና አካባቢው እንደ አንድ መዳረሻ፣ ወንዶ ገነትና አካባቢው፣ ይርጋለም እንደዚያ የቱሪስት ፍላጎትን መሰረት በማድረግ የለየናቸውን በማልማት ላይ እንገኛለን። ለአብነት ያህል በሀዋሳ ከተማ አስተዳደር እየተሰራ ያለው የታቦር ተራራን የማስዋብ ስራ፣ ሀዋሳ ሐይቅ ከፍቅር ሐይቅ ጀምሮ እስከ ታቦር ተራራ ያለውን የሐይቁን beach የማልማት ስራ እየተሰራ ነው። ወጣ ብሎም በክልሉ የሚሰሩት የገራምባ ተራራን የመዳረሻ የማድረግ ስራ፣ ሎካ አባያ ብሔራዊ ፓርክ የማልማት ስራ፣ የማህበረሰብ አቀፍ ቱሪዝም፣ የሲዳማ ክልል በቡና የሚታወቅ እንደመሆኑ መጠን የቡና coffee tourism፣ ቡና ቱሪዝሙን በማድረግ አኳያ ብዙ እየሰራን ነው የምንገኘው። የመሰረተ ልማት ዝርጋታውን በተመለከተ አብዛኞቹ በባለድርሻ አካላት የሚሰሩ ናቸው። ለአብነት ያህል ትልቁና ለቱሪዝሙ የጀርባ አጥንት የሚሆነው የመንገድ ግንባታ ነው። የመንገድ ኔትወርኩን በተመለከተ በሲዳማ ክልል በሰፊ ትኩረት የተሰጠበትና በጥሩ ደረጃ ያለበት ሁኔታ ነው ያለው። እንደሚታወቀው ሐዋሳ ከተማ፣ ወንዶ ገነትና ይርጋለም አካባቢ ነው በአሁኑ ጊዜ በገበያ ሰንሰለት ውስጥ ያለውና የቱሪስት ፍሰት በብዛት የሚታየውና በመቀጠል ከዛ በማስፋት ተፈጥሯዊ መስህቦች ወዳሉበት ወደ አርበጎና፣ ወደ ቦና፣ ወደ በንሳ በጣም ማራኪ ፏፏቴዎች ወዳሉበት፣ ይርጋለምን አልፎ እስከ አቦ ወንሾ ባህላዊ የቱሪዝም ቦታዎችን ለማሳየት፣ በስፋት የሚመረተውን የቡና ኢንዱስትሪ ቀጥታ ከቱሪዝም ኢንዱስትሪ ጋር በማገናኘት ለመስራትም በስፋት አቅደን እየሰራን ነው። አብዛኞቹም ከ1ና ከ2 ዓመት በኋላ ወደ አገልግሎት የሚገቡ የሚሆኑ ይሆናል። እነዚህ በሚሆኑበት ጊዜ የሚገኘውን ገቢ እንደገና የስራ እድሉንም አሁን ካለው በእጥፍ ያሳድጋል ብለን እንጠብቃለን።
መልካም። አቶ አበበ ማሪሞ የሲዳማ ክልል ባህል ቱሪዝምና ስፖርት ቢሮ ምክትል ኃላፊ እንደዚሁም የቱሪዝም ኃላፊ፣ በክልሉ ያለውን የቱሪዝም ኢንዱስትሪ ዘርፍን በተመለከተ ለሰጡ ማብራሪያ ለጊዜውም ለሀሳቦም በተለይም ደግሞ ሐዋሳ ከሚገኘው ኢቲቪ ስቱዲዮ ተገኝተው ነውና የሰጡን እናመሰግናለን።